ትንሽ celebrate እንድናደርግ በደንብ የገላትያ መልእክት ገላትያ ምዕራፍ 4 ከቁጥር 1 እስከ 7 ያለውን ዛሬ ጠዋት reflect እናደርጋለን አብረን። ገላትያ ምዕራፍ 4 ስለ ጌታችን ኢየሱስ ክርስቶስ ሰው ሆኖ መወለድ ባጭሩ በአጭር አንቀጽ ግን ብዙ ከሚናገሩ የመጽሐፍ ቅዱስ ክፍሎች መካከል አንዱ የገላትያ መጽሐፍ ነው። ከኢየሱስ ዞር እያሉ ላሉ የገላትያ ሰዎች፣ ለማያስተውሉ፣ በአዚም ውስጥ ለነበሩ፣ እንደገና ወደ ሕግና ወደ ጥንቱ ሕይወታቸው ለመመለስ ያኮበኩቡ ለነበሩ የገላትያ ሰዎች እንደገና የኢየሱስን መምጣትና እግዚአብሔር በክርስቶስ መምጣት ያደረገውን celebrate እያደረገ የሚናገርበት ነው። ገላትያ ምዕራፍ 4 የመጀመሪያዎቹ 7 ቁጥሮች ከቁጥር 1 እስከ 7 ድረስ አካፍላችኋለሁ። ብዙ አላቆያችሁም። እንደ እግዚአብሔር ፈቃድ ቆም ብለን እናነብና ጸልየን እንጀምራለን። በማስተዋል እናነባለን። ነገር ግን እላለው ወራሹ ሕፃን ሆኖ ባለበት ዘመን ሁሉ ምንም የሁሉ ጌታ ቢሆን ከቶ ከባሪያ አይለይም። ነገር ግን አባቱ እስከቀጠረለት ቀን ድረስ ከጠባቂዎችና ከመጋቢዎች በታች ነው። እንዲሁ እኛ ደግሞ ሕፃናት ሆነን ሳለን ከዓለም መጀመሪያ ትምህርት በታች ተገዝተን ባሪያዎች ነበርን። ነገር ግን የዘመኑ ፍጻሜ በደረሰ ጊዜ እግዚአብሔር ከሴት የተወለደውን ከሕግም በታች የተወለደውን ልጁን ላከ፣ እንደ ልጆች እንሆን ዘንድ ከሕግ በታች ያሉትን ይዋጅ ዘንድ። ልጆችም ስለሆናችሁ እግዚአብሔር አባ አባት ብሎ የሚጮህ የልጁን መንፈስ በልባችሁ ውስጥ ላከ። ስለዚህ ከእንግዲህ ወዲህ ልጅ ነህ እንጂ ባሪያ አይደለህም። ልጅም ከሆንህ ደግሞ በክርስቶስ የእግዚአብሔር ወራሽ ነህ ይላል። እንጸልይ ጌታ እንዲናገረን። የዘመኑ ፍጻሜ በደረሰ ጊዜ እግዚአብሔር ልጁን ላከ። የዘመኑ ፍጻሜ በደረሰ ጊዜ እግዚአብሔር ልጁን ላከ። እናመሰግናል። ይሄ ቀን የምስጋና ቀን ነው። በተለይ ማዳንህን ላየን ለኛ፣ መንፈስህን ለጠጣን ለኛ፣ ደርሰህልን ላዳንከን ለኛ፣ ልጆች ላደረግከን ለኛ የምስጋናችን ቀን ነው። እናመሰግንሃል። አቤቱ ጌታችን ሆይ ከሰማይ ሆነህ ድምፅ ሳይሆን ያሰማህን፣ ከሰማይ ሆነህ የተወሰኑ ስጦታዎችን ሳይሆን የላክልን፣ አንተ ራስህ ከሰማይ ሰማያት እግዚአብሔር ወልድ ብድግ ብለህ ስለመጣህልን፣ በመካከላችን ስለተገኘ አማኑኤል እግዚአብሔር ከኛ ጋር ስለሆንክ እናመሰግንሃል። እኛ ማዳንህን አይተናል፣ ቸርነትህን ቀምሰናል። አቤቱ እኛ እንዲሁ ብዙ የሚነገረን ሰዎች አይደለንም፣ በሕይወታችን አይተናል። እናከብርሃለን፣ እናመሰግንሃለን። ኢየሱስ መጣህልን፣ አዳንከን፣ ቀንበራችንን ሰበርክልን፣ እላያችን ላይ የነበረውን መርገም ሰበርከው። ጌታችን ሆይ ሰንሰለት ተበጠሰ፣ በነፃነት ልንኖር ክርስቶስ ነፃነት አወጣን። አባ አባት ብለን የምንጮህበት የልጅነት መንፈስ ተሰጠን። ወደ ራስህ አቀረብከን፣ ልጅ ሆነ መጥተህ እኛን ልጅ አረከን። አቤቱ ጌታ ኢየሱስ እናከብርሃለን፣ ይገባሃልና እናመሰግንሃለን። ታርደህልናል፣ ሞተህልናልና እናመሰግንሃለን፣ እናከብርሃለን። ጌታችን ሆይ በዚህ ቤት የልደቱ ባለቤት አንተ ነህ። በዚህ ቤት የምትከበረው አንተ ነህ። በዚህ ቤት የምትመሰገነው አንተ ነህ። በዚህ ቤት ከፍ የምናደርገው አንተን ነው። በዚህ ቤት የምትመለከው አንተ ነህ። ጌታችን ሆይ ከፍ እናደርግሃለን። ጌታ እግዚአብሔር ሆይ በእነኚህ የልደት ቀናት፣ በእነኚህ የበዓል ቀናት ይሄ መንፈስ በምድሪቱ ላይ እንዲከብድ እንጸልያለን።
ጌታ እግዚአብሔር ሆይ፣ ሰዎች አውቀውትም ይሁን ሳያውቁ ይህንን በዓል በሚያከብሩበት በዚህ ጊዜ የልጅ የኢየሱስ ክርስቶስ ክብርና ማንነት እንዲገለጥ እንጸልያለን። የልብ አይኖች እንዲበሩ ጌታችን ሆይ፣ የልብ አይኖች፣ የውስጥ አይኖች እንዲበሩ፣ በምድሪቱ ላይ የልጅ የክርስቶስ ኢየሱስ ክብር እንዲያበራ እንዲከብድ በምድሪቱ ላይ እንጸልያለን። እኛም ዛሬ በዚህ ያለን የተደረገልንን አውቀን ተረድተን reflect አድርገን በሱ ረክተን አንተን አመስግነን እንድናከብር እንድትረዳን እንለምናለን። ጌታ ሆይ፣ በእነኚህ ጥቅሶች ውስጥ ያለውን እውነት ስጋና ደም የሰው አእምሮም ሊገልጠው አይችልም። በጣም የከበሩ ናቸው። አቤቱ እርዳኝ፣ መናገር የምችልበት ጸጋ እንዲሰጠኝ፣ አንተ በተናገርከው መጠን እንድናገረው፣ መንፈስ ቅዱስ አንተ ባልከው መጠን ማለት እንድችል ለእኔ ጸጋና መናገር እንድትሰጠኝ እጸልያለሁ። ለወንድሞቼ ለእህቶቼ የተከፈተ ልብና መንፈስ ይሁን ጌታ። ቃልህን የሚናፍቅ የሚጓጓ፣ እንደ ቃልህ ለመኖር የሚናፍቅ የጨከነ መንፈስ አብረህ ስጠን ከቃልህ ጋር ጌታ። እንደ አባቶቻችን ጌታ እግዚአብሔር አክብረውህ እንዳለፉት እንደነሱ አይነቱን ያንን የልጅህን መንፈስ ደግሞ እንድታካፍለን እጸልያለሁ። ሁሉ ለአንተ ክብር ይሁን በጌታ በኢየሱስ ክርስቶስ ስም አሜን። ትንሽ ገላትያ ምዕራፍ 4ን እንድናስብ ነው የማስበው። ያው ገና በጣም የስጦታ መስጠትና መቀባበል ሰሞን ስለሆነ በጣም ብዙ ጊዜ የምናስበው ስጦታን ነው። በእኛም ሀገር እየመጣ ነው። በፈረንጅ ሀገር አባገና የሚባሉት ሽማግሌ ሰውዬ ለተሰለፈ ሁሉ ስጦታ ይሰጣሉ እና ልጆች ይሰለፋሉ፣ ስጦታ ያገኛሉ። ስጦታ ያገኛሉ፣ ከረሜላ ያገኛሉ፣ ቸኮሌት ያገኛሉ። እርስ በርስ ልጆች እና ወላጆች ስጦታ ይቀያየራሉ። ጓደኛ ከጓደኛ ስጦታ ይቀያየራል እና ልደት somehow የስጦታ በዓል ሆነዋል፣ የመሰጣጣት በዓል ሆነዋል። እና ምናልባት ቁጭ ብለን ስናስብ እግዚአብሔርንም በተመለከተ ስጦታን ብቻ እንዳናስብ ለማድረግ ነው። ገላትያ ምዕራፍ 4 ልደት ይሄ ነው ዋና ዋና የገላትያ ምዕራፍ 4 ዋና ሐሳብ ጌታችን ሰው ሆኖ የመጣው ስጦታን ሊሰጠን አይደለም። ዋናው እሱ አይደለም። ገና ልደት ከእግዚአብሔር የሆነ ስጦታ ያገኘንበት ቀን አይደለም። የልደት significance እግዚአብሔር ሰው ሆኖ የመጣው፣ አምላክ ሰው ሆኖ የመጣው፣ by the way በተናገርኩት ቁጥር ይሰቀጥጠኛል። እግዚአብሔር ሰው ሆኖ የመጣው የማይደረገው ነው ያደረገው እግዚአብሔር። ትንሿ ልጃችን ሰሞኑን መጀመሪያ ላይ ላስተካክላት ሞክር ነበር፣ በኋላ ተውኳት። የማን ልደት ነው ሰሞኑን ስንላት የእግዚአብሔር ልደት ትላለች። ልክ ነው ግን እግዚአብሔር ሰው ሆኖ መጣ። አምላክ ሰው ሆኖ መጣ። አምላክ ሰው ሆኖ የመጣው ስጦታ ሊሰጠን አይደለም። ስጦታ ለመስጠትማ ሰው ሆኖ መምጣት የለበትም። ከሰማይ ቢወረውረው ይደርሰናል። ስጦታ ለመስጠትማ ወልድ ተወልዶ ከድንግል በመካከላችን ማደር የለበትም። ስጦታን ማድረስ ይችላል ከሰማይ ሰማይ። ስጦታ መቀበል ቢሆን ዋናው ነገር መምጣት አያስፈልገውም። ሳይመጣም ይሰጠን ነበራ። ሳይመጣም ይሰጠን ነበር ስጦታን። ዝናብን ያዘንብ ነበር፣ ፀሐይን ያወጣ ነበር፣ እንጀራ ዳቦ ይሰጠን ነበር፣ ልብስ ይመግብ ነበር ሰው። አይ ከዛ በላይ ነው የመጣበት ዓላማ ከዛ በላይ ነው። ምንድን ነው ያላችሁ እንደሆነ ኢየሱስ ልጅ ሆኖ ሰው ሆኖ የመጣው የተወሰነ ስጦታን ሊሰጠን ሳይሆን ስጦታን ሁሉ መቀበል የሚችለውን የልጅነትን መብት፣ ስጦታን ሊሰጠን ሳይሆን መብትን ሊሰጠን ነው የመጣው። የተወሰደብንን ልጅነት፣ ስጦታን የሚቀበለውን ማንነት፣ ስጦታን መቀበል የሚያስችለውን መብት፣ ስጦታን መቀበል የሚያስችለውን ስልጣን፣ መውረስ የሚያስችለውን ስልጣን ሊሰጠን ነው እንጂ ጥቂትዬ ስጦታ ሊያደርስ አልመጣም። መብቱን ሊሰጠን ነው። ከመንገድ ስትመለሱ ይገጥማችሁ ይሆናል። ልክ እንደኔ ልጆቼ ያመጣሁትን ለመቀበል ይሰበሰባሉ። ብዙ ልጆች ያዩኛል ስገባ፣ ብዙ ልጆች ያዩአችኋል። የጎረቤት ልጆችም ይሰበሰቡ ይሆናል። ልጆቻችሁ ያልሆኑ ሁሉ ይሰበሰቡ ይሆናል። ግን ስጦታው መውረሱ መቀበሉ የልጆቻችሁ ነው እና እግዚአብሔር መጀመሪያ ሊያረገን የመጣው፣ እግዚአብሔር ወልድ ልጅ ሆኖ የመጣበት ትልቁ ዓላማ፣ ሰው ሆኖ የመጣበት ትልቁ ዓላማ የሆነች ነገር ሊሰጠን ሳይሆን የሁሉ source የሆነውን፣ የሁሉ ምንጭ የሆነውን እግዚአብሔርን ራሱን እንድንወርስ የሚያደርገውን ልጅነት መብቱን ጎረቤት ሳይሆን፣ በሩቅ ያለን ሳይሆን በቅርብ ያለን መብት፣ የልጅነት መብት ሊሰጠን ነው የመጣው። ዋናው የልደት significance የልጅነት መብት ነው። ስጦታ የመቀበል አይደለም፣ ከእግዚአብሔር የመቀበል አይደለም። ሁሉን መውረስ የሚያስችለንን መብትና ስልጣን ሊሰጠን ልጅ ሊያረገን ልጅ ሆነ ነው መልእክቱ። ልጅ ሊያረገን ልጅ ሆነ። ተመልከቱ አሁን ገላትያ 4። የገላትያ ክርስቲያኖች፣ አዚም የተጠናወታቸው ክርስቲያኖች፣ በኢየሱስ መርካት ያቆሙ ክርስቲያኖች፣ ወደ ጥንት ሕይወታቸው ለመመለስ የሚንደረደሩ ክርስቲያኖች፣ አይሁዳውያኑ ወደ ሕጉ፣ ግሪካውያኑና አህዛቡ ደግሞ ወደ ጥንት ሃይማኖታቸውና ጣዖታቸው እያኮበኮቡ በነበረ ጊዜ የክርስቶስ ኢየሱስን ማንነትና የሰጣቸውን መብት ለማስረዳት የተጻፈ ነው። ቁጥር 1 እስከ 3፣ ቁጥር 1 እስከ 3 ጌታ ኢየሱስ ከመምጣቱ በፊት የነበርንበትን ሕይወት የሚናገሩ ቁጥሮች ናቸው። ከመወለዱ በፊት የሰው ልጅ በሙሉ አይሁድም ግሪክም ማለት ነው። አይሁድም ግሪክም አሕዛብም አይሁዳውያንም ኢየሱስ ከመወለዱ ከዓመተ ምሕረት በፊት የነበርንበትን ሕይወት ይገልጻሉ። ባጭሩ ከመምጣቱ በፊት፣ ከመወለዱ በፊት ሰው የመውረስ መብት ቢኖረውም እንኳን፣ ተስፋን የመውረስ ተስፋ የተሰጠው ቢሆንም እንኳን መውረስና መቀበል የማይችል ባሪያ ነበር። ኢየሱስ ከመምጣቱ በፊት የነበርንበትን ባርነት ያሳያል። ባሮች ነበርን። የሰው ልጆች በሙሉ ባሮች ነበርን። ነፃነት የሌለን፣ ወደ እግዚአብሔር መቅረብ የማንችል፣ ወደ እግዚአብሔር ቀርበን አባ አባት ማለት የማንችል፣ ነፃነት የሌለን፣ እግዚአብሔር በጥንት ዘመን የተናገረውን ተስፋ መውረስ የማንችል almost ባሪያዎች ነበርን። ቁጥር 1 እስከ 3። እግዚአብሔር አይናችንን ይክፈት። ወራሽ ይላል ጳውሎስ። ወራሽ ምንም እንኳን ሁሉ የተሰጠው ቢሆንም፣ የሁሉ ጌታ ቢሆንም፣ ሕፃን በሆነበት ዘመን፣ በሕፃንነት ዘመን የተገባለት ተስፋ በሙሉ የሱ ቢሆንም፣ ሕፃን የሱ ቢሆንም አድጎ እስኪወርሰው ድረስ ምንም እንኳን ስጦታውና የተደረገለት የርስት ኑዛዜ የሱ ቢሆንም ግን የሱ አይደለም። ሕፃን ሕፃን ሆኖ በሚኖርበት ዘመን ሁሉ ምንም እንኳን ተስፋ ቢሰጠው፣ ምንም እንኳን ተስፋ ቢኖረው ሙሉ ሰው ሆኖ እስኪወርሰው ድረስ almost እንደ ባሪያ ነው ይላል። አነብላችኋለሁ። አሁን almost እንደ ባሪያ ነው። በሞግዚት ለምሳሌ ይህን ያውቃሉ የገላትያ ክርስቲያኖች። ግሪካውያን አባት ባለጠጋ አባት ሲሞት ለሕፃን ልጅ የሚያወርስ ከሆነ ሕፃን ልጅ ለመውረስ ብቁ ስላይደለ አድጎ 25 ዓመት ሞልቶት እስኪወርስ ድረስ፣ እስኪወስድ ድረስ ይናዘዝለታል እንጂ የመውሰድ መብት የለውም። ሕፃን ነው። Positionally ነው የእሱ ነው፣ ግን functionally ሊወስደው አይችልም ትንሽ ልጅ ስለሆነ። እንዲያውም ያንን የሚያክል multi million ቃል የተገባለትና ወራሽ የሆነው ሚጢጥዬ ልጅ በሞግዚትና በጠባቂ የሚተዳደር ሚጢጥዬ ልጅ ነው። የሱ ቢሆንም የሱ ሊሆን አይችልም። አሁን የሱ ቢሆንም ጊዜው እስኪደርስ ድረስ የሱ አይሆንም። ተስፋን ተቀብሏል፣ ግን ተስፋን ሊወርስ አይችልም። ሕፃን ስለሆነ በጠባቂ ስር ነው፣ በአስተዳዳሪ ስር ነው፣ በመጋቢ ስር ነው። ሊወርስ አይችልም። Almost እንደ ባሪያ ነው ይላል ጳውሎስ። ወራሽ ቢሆንም እንደ ባሪያ ነው፣ ስላልደረሰ፣ ብቁ ስላልሆነ ልክ እንደ ባሪያ ነው። Listen፣ ወራሹ ሕፃን ሆኖ ባለበት ዘመን፣ ወራሽ ሕፃን ሆኖ ባለበት ዘመን ምንም የሁሉ ጌታ ቢሆን ከቶ ከባሪያ አይለይም። ባሪያና እሱ አንድ አይነት ነው። ሁሉ አለው ግን ምንም የለውም። ሁሉ አለው ግን ምንም የለውም። ሁሉ ቃል ተገብቶለታል ግን ምንም የእርሱ ሊሆን አይችልም። ትንሽ ልጅ ስለሆነ ሊወርስ አይችልም። ገና በአስተዳዳሪዎች፣ በጠባቂዎች፣ በሞግዚቶች ሲተዳደር ሳለ በሞግዚት የሚተዳደር ሕፃን ልጅ፣ ይሄ ነው ወገኖች ምሳሌው። በሞግዚት የሚተዳደር ሕፃን ልጅ የፈለገ ቃል ቢገባለት አይወርስም፣ እንደ ባሪያ ነው። በሞግዚት ስር ነው፣ በጠባቂ ስር ነው፣ በአስተዳዳሪ ስር ነው። ስለ ሰው ልጆች ምን እያለ ነው ጳውሎስ? የሰው ልጅ በአጠቃላይ እግዚአብሔር ተስፋ ቢገባለትም በአብርሃም አማካኝነት ልክ እንደ ሕፃን ልጅ ነው ነበር። እግዚአብሔር ተስፋ ቢገባለትም የእግዚአብሔርን ተስፋ ሊወርስ አይችልም። የእግዚአብሔርን ተስፋ ሊወርስ የማይችል፣ መብቱ ቢሆንም መብቱን ማግኘት የማይችል፣ በባርነት የሚኖር፣ በሞግዚት የሚኖር፣ በአስተዳዳሪ የሚኖር ባሪያ ነበርን ነው። ላሳያችሁ። አሁን ትንሽ ወደኋላ መለስ ብላችሁ ገላትያ ምዕራፍ 3 እንድታነቡ አበረታታችኋለሁ። ገላትያ ምዕራፍ 3 የአብርሃም በረከት ለሚያምን ሁሉ ነው ይላል። እንዲሁ ቁጥር 6 ተመልከቱ። እንዲሁ አብርሃም በእግዚአብሔር አመነ ጽድቅ ሆኖ ተቆጠረለት። ምዕራፍ 3። እንኪያስ ከእምነት የሆኑት እነዚህ የአብርሃም ልጆች እንደሆኑ እወቁ ይላል። መጽሐፍም እግዚአብሔር አሕዛብን በእምነት እንዲያጸድቅ አስቀድሞ አይቶ በአንተ አሕዛብ ሁሉ ይባረካሉ ብሎ ወንጌልን ለአብርሃም አስቀድሞ ሰጠው፣ ሰበከለት። ምዕራፍ 12 ዘፍጥረት ላይ በአንተ አለው፣ በአብርሃም አማካኝነት አሕዛብ በሙሉ፣ አይሁድም፣ አይሁድ እንደውም ከዛ በኋላ ነው የተፈጠሩት። አይሁድም አሕዛብ ህዝቦች በሙሉ፣ nations በሙሉ በአንተ ይባረካሉ የሚል በረከት አለ። ግን በረከቱን የመውረስ ብቃት የለውም የሰው ልጅ። ተስፋ ተሰጥቶታል፣ ተስፋውን መውረስ አይችልም። ለምን? ይሄ እኮ ነው ወንጌል ማለት። ለምን? እንደ ሕፃን ነው፣ ኃጢአተኛ ነው፣ ከእግዚአብሔር የራቀ ነው፣ በሞግዚት የሚተዳደር ነው። በሞግዚት የሚተዳደር ነው። ሞግዚቱ ማን ነው ያላችሁ እንደሆነ ምዕራፍ 3 ሕጉ ይላል። ሕጉ ከዛ በኋላ ከብዙ ዓመት በኋላ ሕጉ ተሰጠ። ሕጉ ምንድን ነው? ሕጉ ዘመን ደርሶ ሰውየው እስኪወርስና እስኪገባ ድረስ ተንከባካቢ ሞግዚት ነው። በሕግ ስር ነበርን። ሕጉ አድራሽ አይደለም። ሕጉ የተሰጠው የሙሴ ሕግ ለእስራኤል የተሰጠው፣ ሕገ ልቡና ለአሕዛብ የተሰጠው፣ አሕዛብ በሃይማኖታቸው የሕግ conscience የተሰጣቸው፣ አይሁድም የተሰጣቸው ሊያድናቸው አይደለም። ሕጉ አያድንም። ምን ያደርጋል? ዋናው እስኪመጣ ድረስ ኃጢአተኛ መሆንህን ያስታውሳል። እሺ፣ ልክ እንደ ቤት መጋቢዋ ሞግዚት ማለት ነው። ወራሽ መሆንህን ትነግርሃለች፣ ልትሰጥህ ግን አትችልም። ሕጉ ያለውን ተስፋ ይነግርሃል። ሕጉ ኃጢአተኝነትን ያሳስብሃል። ሕጉ አሁን መውሰድ እንዳትችል ያሳስብሃል። በሞግዚት ስር ነበርን፣ በሕጉ ባር